በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተከበራችሁ የልዑል እግዚአብሔር ልጆች በልዑል እግዚአብሔር ስም እንደምን ዋላችሁ? ቸርነቱ የበዛ መዓቱ ያነሰ ምሕረቱ የፈጠነ ቁጣው የዘገየ የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁን። እንኳን አደረሳችሁ። ኅዳር 27 ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ የስቅለቱ መታሰቢያ ቀን ነው ማለት ነው። መጋቢት 27 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመልዕልተ መስቀል ላይ ተሰቀለ። ስለዚህ በየወሩ እናከብረዋለን። በምን ምክንያት ተሰቀለ ከተባለ በእኛ ኃጢአት ምክንያት እኛን ለማዳን፣ እኛን ስለወደደን፣ እኛን ስላከበረን፣ እኛን ስላፈቀረን ለእኛ ብሎ በእንጨት ላይ ተሰቀለ። ስጋውን ቆረሰ፣ ደሙን አፈሰሰ፣ ወደ መቃብር ወረደ። አንሺ ሳይፈልግ ራሱ ተነሳ። በ40ኛው ቀን ወደ ሰማይ አረገ። ስሙ የተመሰገነ ይሁን። እንግዲህ ይሄ ኃጢአት እንዴት ብሎ ገባ ከተባለ በአምስቱ የስሜት ሕዋሳቶቻችን ገባ ማለት ነው። ማን አስገባው? እናታችን ሔዋን። እንዴት አድርጋ ከተባለ በዓይኗ እባብን አይታ፣ ዲያብሎስ ያደረባትን እባብ፣ በጆሮዋ ደግሞ የእባብን ሽንገላ ሰምታ፣ በእግሯ ወደ ዕፀ በለስ ሂዳ፣ በእጇ ደግሞ ዕፀ በለስን ቆርጣ፣ በአፏ ዕፀ በለስን በልታ በአምስቱ የስሜት ሕዋሳቶቿ አማካኝነት ሞትን አመጣችብን፣ ወይም አዳም ሞትን አመጣብን ማለት ነው። ስለዚህ እነዚህ አምስቱ የስሜት ሕዋሳቶቻችንን ተጠቅሞ ሞት ወደኛ እንደመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ አምስቱን ሕዋሳቶቹን ክሶ ሞትን ከኛ አስወገደልን ማለት ነው። እንዴት አድርጎ ከተባለ ሔዋን በጆሮዋ እንደሰማች ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ በጆሮው የአይሁድን እሽሙጥ ሰማ፣ በዓይኑ ደግሞ የአይሁድን ግርግርታ አየ። በእግሯ ወደ ዕፀ በለስ እንደሄደች እግሮቹን ተቸነከረልን። በእጇ ዕፀ በለስን እንደቆረጠች እጆቹን ተቸነከረልን። በአፏ ዕፀ በለስን እንደበላች በአፉ ደግሞ ሆምጣጤን ፉት ብሎ ተፋው፣ ኃጢአታን ከኛ አስወገደልን ማለት ነው። እንግዲህ በሔዋን ምክንያት የመጣው ሞት በድንግል ማርያም ምክንያት ደግሞ ወጣ። በአዳም ምክንያት የመጣው ሞት በጌታችን በኢየሱስ ክርስቶስ ምክንያት ወጣ። ምክንያቱም አዳምና ሔዋን ሞትን አመጡ። እናታችን ቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስን ወልዳልን። በጌታችን በኢየሱስ ክርስቶስ ምክንያት ደግሞ ሞት ወጣ። አሁን ሁላችንም ሕያዋን ሆን፣ የመንግስተ ሰማያት ባለቤቶች ሆን ማለት ነው። ስለዚህ በእንጨት ምክንያት የመጣውን ኃጢአት ለማስወጣት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቀለልን ማለት ነው። ሞትን በሞቱ ገደለው። ቅዱስ ኢሳይያስ እንዲህ ብሎ እንደተናገረ ኢሳይያስ 53:6 ላይ በሱ ቁስል እኛ ተፈወስን እንዳለ በቁስሉ ፈወሰን። ስሙ የተመሰገነ ይሁን ለዘለዓለም ምስጋናው ከፍ ከፍ ይበል። አባታችን የቸርነቱን ስራ ይስራልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።